በብዙዎች ልብ የ rock and roll ሙዚቃ ንጉስ ተደርጎ ይወሰዳል። ከከባድ መኪና ሹፌርነት ተነስቶ የዓለማችን ቁጥር አንድ የሙዚቃ አርማና ምልክት ሊሆንም በቅቷል። ኤልቪስ ፕሪዝሊ። ኤልቪስ የሙዚቃ ስኬትን ቢያገኝም በአንድ ስህተት ምክንያት ያገኘውን ሁሉ አጥቶ ሕይወቱን በአሳዛኝ ሁኔታ ሊያጣ ችሏል። ለመሆኑ ኤልቪስ ሕይወቱን ያበላሸው አጋጣሚ ምንድን ነው? እንዴትስ ከከባድ መኪና ሹፌርነት ተነስቶ ታላቅ ሙዚቀኛ ሊሆን ቻለ የሚለውን ይዤላችሁ ቀርባለሁ። ቪዲዮን like፣ ቻናሉንም subscribe በማድረግ ጀምሩ። አሁን በቀጥታ ወደ ታሪኩ እንግባ። ይሄ ታላቅ ሙዚቀኛ ኤልቪስ ፕሪዝሊ የተወለደው እንደ አውሮፓውያን አቆጣጠር በ1935 ዓ.ም January 8 ላይ ነበር በአሜሪካ ግዛት ሚሲሲፒ ውስጥ። ቤተሰቦቹም ታታሪ ሰራተኞች ቢሆኑም በዝቅተኛ ኢኮኖሚ class ውስጥ ይመደቡ ነበር። ከልጅነቱ ጀምሮም በገንዘብ ተቸግሮ ቢያድግም ሙዚቃ ግን የህይወቱ ፍቅር ነበረች። ከልጅነቱም ጀምሮ ሙዚቃን የሚወድ ሲሆን በሬዲዮ ጣቢያ country ሙዚቃን እየሰማ፣ በሃይማኖቱ ደግሞ ፕሮቴስታንት ስለነበረ የ gospel music ን እያዳመጠ አደገ። ኤልቪስ በሙዚቃው ታዋቂነትና ዝናን ከማግኘቱ በፊት የከባድ መኪና ሹፌርም በመሆን ሰርቷል። እንደ አውሮፓውያን አቆጣጠር በ1953 ዓ.ም 18 ዓመት ሲሆነው ግን በትንሽ ገንዘብ ሁለት ሙዚቃዎችን በስቱዲዮ ሄዶ ተቀረጸ። ይህንን ያደረገውም ለእናቱ ስጦታ ለመስጠት አስቦ የነበረ ቢሆንም ሕይወቱን ሊቀይርና ትልቅ ደረጃ ሊያደርሰው እንደሚችል ግን አልገመተም ነበር። በ1954 ዓ.ም ሳም ፊሊፕስ የተባለው የሰን ሬከርድስ ባለቤት በኤልቪስ ፕሪዝሊ energetic በሆነ ድምፅና ያዘፋፈን style የተማረከ ሲሆን ይህ አጋጣሚ ነበር እንግዲህ የኤልቪስ ፕሪዝሊን ሕይወት ሊቀይረውና የዘመኑ የሙዚቃ ንጉስ ሊያደርገው የቻለው። በእርግጥ ኤልቪስ ፕሪዝሊ በሙዚቃ ሕይወቱም ሁሉም ነገር አልጋ ባልጋ የነበረለት ሰው አልነበረም። እንደውም አንድ አይደል ላይ አርተር ጎድፍሬ የተባለ በጣም የታወቀና የተከበረ ዳኛ አንተ በፍጹም ሙዚቀኛ መሆን አትችልም፣ ምንም አይነት talent ወይም ችሎታም የለህም፣ ከዚህ በፊት ስትሰራ የነበረውን የከባድ መኪና ሹፌርነትህን ብትሰራ ይሻልሃል ብሎ ተናግሮት ነበር። ይሄ ንግግር ግን ኤልቪስን አልጣለውም። እንደውም በደንብ እንዲነሳና እንዲበረታ ስኬታማም እንዲሆን አደረገው እንጂ። ኤልቪስ በመድረክ አያያዙ፣ ተጫዋች በሆነ ባህሪው፣ ለየት ባለው ጎርናና ድምፁም የብዙ ሰዎችን ልብ መግዛት የቻለ ሲሆን በፍጥነትም የሙዚቀኞች ቁንጮ በመሆን የስኬት ጣሪያ ላይ ሊወጣ ቻለ። ምንም እንኳን ኤልቪስ በፍጥነት ወደ ስኬት ቢወጣም ከስኬት በኋላ ግን ሕይወት ቀላል አልሆነለትም። ቶሎ ቶሎ ብዙ አልበሞችን በማውጣትና ብዙ ኮንሰርቶች ላይ perform በማድረግ ራሱን ማጨናነቅ የጀመረ ሲሆን ለዚህም ደግሞ አነቃቂ እጾችን መውሰድ ጀመረ። በጊዜው የኤልቪስ ፕሪዝሊ ማኔጀር የነበረውም ኮሎኔል ቶም ፓርከር ኤልቪስን ብዙ እንዲሰራ የሚገፋፋው ነበር። ከዛም በላይ ኤልቪስ በብዙ ዕዳ እንዲዘፈቅ አደረገው። ስለዚህም ሆን ብሎ ዕዳ ውስጥ እንዲገባ ካደረገው በኋላ ቀን ከሌት እንዲሰራ ያስጨንቀው ጀመር። ኤልቪስ ሙዚቃ መስራቱን ቢወደውም በዚህ ልክ የሚያድርበት ጫና ግን እያስጨነቀውና ሱስ ውስጥ እየከተተው መጣ። ከዛም በላይ ከፍተኛ stress ወይም ጭንቀት፣ የእንቅልፍ እጦትና የአመጋገብ ችግርም አጋጠመው። በ1973 ዓ.ም እንደ አውሮፓውያን አቆጣጠር ማለት ነው፣ ኤልቪስ ትዳሩ የተናጋና ፍቺ ያጋጠመው ሲሆን ይሄ ደግሞ ለሱ ትልቁ የውድቀት ጊዜ ሆነ። ከዚህ በኋላ ኤልቪስ ብቸኛ መሆንም መረጠ። Depression ውስጥም ገባ። ሰውነቱም በጣም መወፈር ጀመረ። በሸንቃጣ አቋሙ፣ በቀልጣፋ ዳንሶቹ የሚታወቀው ኤልቪስ ፕሪዝሊ አሁን ወፍራምና የጤና ችግር ያለበት ሙዚቀኛ ሊሆንም በቃ። ለዓመታትም ጤናውን ስላልጠበቀ፣ አመጋገቡና የእንቅልፍ ስርዓቱም ትክክለኛ ስላልነበረ መጎዳቱን ሰውነቱ ያሳይ ጀመረ። እንደዚህም ሆኖ ግን ሙዚቃ መስራቱንና መድረክ ላይ ማቅረቡን አላቆመም። ብዙ ሰዎች ኤልቪስ ለምንድን ነው እንደዚህ እየሰራ ያለው ብለው የነበረ ቢሆንም የብድሩ ጫናና የሙዚቃ ፍቅሩ ግን ከመስራት እንዲያቋርጥ ሊፈቅዱለት አልቻሉም። ማኔጀሩም ለሱ የጠቀመ በማስመሰል ኤልቪስን በትክክል ጤናውን እንኳን እንዳይጠብቅ አድርጎ፣ ሕክምናውንም እንዳይከታተል አድርጎ ስራውን ብቻ ማሰራቱንም ቀጠለ። ይሄ ሁሉ ነገር ያደረሰበት ጫናም ኤልቪስን እጅግ በጣም ጎዳው። ከዚህም በኋላ እንደ አውሮፓውያን አቆጣጠር August 16 1977 ዓ.ም ላይ ኤልቪስ ፕሪዝሊ በ42 ዓመቱ ሕይወቱ አለፈች። በሰዓቱም እጅግ በጣም ብዙ አድናቂዎቹ ልባቸው ተሰበረ። በሙዚቃው ደስታን የፈጠረላቸው አድናቂዎቹም ሀዘናቸውን መግለጽ ጀመሩ። የሞቱ ምክንያት ደግሞ የልብ ድካም ነው ቢባልም በመታጠቢያ ቤት ውስጥ ወድቆና ሕይወቱ አልፎ ነበር የተገኘው። ለዚህም ደግሞ ለዘመናት ጤናውን አለመጠበቁና የ drug abuse ምክንያት ሆነዋል። ኤልቪስ ፕሪዝሊ ከትንሽ ተነስቶ ከከባድ መኪና ሹፌርነትም እስከ ቁጥር አንድ ሙዚቀኛነት ደርሶ በአሳዛኝ ሁኔታ ሕይወቱ አልፋለች። ኤልቪስ እስከ ዛሬም ድረስ ግን በሰራቸው ዘመን የማይሽራቸው ሙዚቃዎቹ ሲታወስ ይኖራል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።